ቤታዬ፣ እኔን ሲናገርብሽ እንደማትወጂ ንገሪው please።
እሱማ ንስሐ አባቴን ባትናገረው መልካም ነው። ግን
ፈለገ አትናቴዎስ ማለት የቅዱስ አትናቴዎስን ፈለግ መከተል ማለት ነው።
ኩክ ያለብኝን አንድ ቀን እያመለጠኝ፣ አንዳንዴ እያመለጠኝ የምሳደበውን እሱን አቀናብረው ፖሰቱብኝ። ፈለገ እኔ የት ልሂድላቸው?
ሩንያዝ ሰኞ።
እሺ፣ ሰኞ።
ሰኞ ማታ።
ቤታ አበባ አበባ እቴ ሙሽራዬ ሰለሞን ያለሽ እህቴ ሙሽራዬ። እኔ እኮ የግራ ጎኔን ሳላገኝ መዝሙሩ ማለት ቀደመ፣ የሰርግ ቀደመ እንጂ እኔ እኮ የግራ ጎን የለኝም እኮ። ግን ይሁን ለአንተ ስል ኩክ ያለብኝን አንድ ቀን እያመለጠኝ፣ አንዳንዴ እያመለጠኝ የምሳደበውን እሱን አቀናብረው ፖሰቱብኝ። ፈለገ እኔ የት ልሂድላቸው? መዝሙራ የማይችለው ጓደኛዬ አንቺ የምትበልጪው አልከኝ ነው።
ማማራችሁ ነው እንዴ? ምንድን ነው?
አዎ፣ ቅድም እኮ እንዳጋጣሚ ሆኖ መዝሙር ዘምሪልን ብለው ከዛ ቆይ ፈለገ ሳይሰማኝ የሆነ መዝሙር አዘጋጅቻለሁ ላለኝ record አድርገንሻል ሲሉ በቃ ተውኩት፣ ሀሳቤን ቀየር። ከዛ መዝሙር እየዘመርን ነጠላ ልበሺ ሲሉኝ በቃ ነጠላ ስለብስ እዘምራለሁ ብዬ መዝሙሩን አቆምኩትን።
እና ዘምሪልኝ እስኪ ልስማ። ቆይ ትንሽ ከጫጫታ ለራቅ።
ከትንሽ ጊዜ በኋላ ዘማሪ ነው። ይኸው ትናንትና የዘመርነውን እኔ እናንተን፣ ከዛ ደግሞ ሰይጣን በቀኝ፣ በቆይ ሰይጣን በቀኝ አይሆንም፣ በግራ ጆሮዬ ሰይጣን
ምን? Okay፣ የዘመርሽውንና
የዘመርኩና ሰይጣን ሲያሳስተኝ ያለውን።
Okay፣ አይ ሰው እኮ እንደዛ ነው ቤታዬ፣ እንደዛ እንዳዘምሪ ነው የሚፈልጉት። አዎ፣ አይ ሰው እንደዛ ነው። አንቺ እንዳዘምሪ ነው የሚፈልጉት ቤታዬ። ለሰውማ ፊት መስጠት የለብሽም።
እና ዘምሪ ያልከኝ ነው።
አዎ እንደ ግድ ነው። የሰርግ መዝሙር አይደል የተለማመድሽው?
ወይኔ ጉዴ ፈላ። ዛሬ አልተባባልም። የተባባለው አንተ ጠዋት ስትገባ፣ ማታ በኢትዮጵያ ማታ ስትገባ ነው በቀጠሯችን መሰረት። ውሸት እግዚአብሔር አይወድም እኮ አይደል?
እሺ ሰኞ አሁን ቀጠሮን ያዝ። ሰኞ።
እሺ ሰኞ።
ሰኞ ማታ።
ቤታ አበባ አበባ እሱ የሚለው ነው ያልከኝ፣ ግን መዝሙሩን ላገኝ በአበባ ይዟል። መዝሙሩን ግን ላገኘው አልቻልኩም። ንገረኝና እስኪ እንትን ላገኘው አልቻልኩኝ።
እልክልሻለሁ፣ ችግር የለም።
በቃ ላክልኝ። ቴሌግራም ያለ አይደል?
አዎ እንዴ ታዲያ ንስሐ አባትሽ አይደለሁ እንዴ?
ቴሌግራሜን የሰጠሁት እኮ ንስሐ ልገባበት ምናምን ነው። ግን ንስሐ አባቴም busy ሆኑና ያው ንስሐ የሚያስጨንቅ
ኧረ እኔ busy አይደለም። ተይ ቤታዬ ተይ። አንዳንድ ጊዜ ትንሽ ሰዓታችን አልገጣጠም ስላለ ነው። ስለዚህ
በዛ ላክልኝ፣ በቴሌግራም ላክልኝ
አለሽ።
እ
ሰኞ ማታ 3 ሰዓት።
ሰኞ ማታ 3 ሰዓት። እሺ፣ ጠዋት ነው የምነሳው።
በኢትዮጵያ ማለት ነው።
አዎ፣ ሌሊቱን ሙሉ ሳልተኛ ጠዋት በጠዋት በዚሁ መጥቼ ነው የምዘምረው። እንቅልፍ ከወሰደኝ ሞት ነው፣ አልነሳም። ደግሞ ቀረሽ እንዳትለኝ ቁጭ ብዬ አድራለሁ። እያዘው።
ሰኞ ማታ 3 ሰዓት መልካም። እሺ አሁኑ ዘምሪልና።
ወይኔ እኮ አልችልም።
ዘምሪልን ያው ነው። አይ አንድማ ግድ ነው። ዘምርላችኋለሁ እስኪ የነበረውንማ አንድማ ግድ ነው።
እቴ ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። አንበሳ ገብርኤል ሲነሳ፣ ገብርኤል ሲነሳ፣ እኔም ልበልህ አባቴ ገብርኤል ግባ ከቤቴ፣ እኔም ልበልህ አባቴ ገብርኤል ግባ ከቤቴ። አመሰግናለሁ። እኔ እኮ ፈለገ ስለምደነግጥና ስለምሳቀቅ መዝሙሩም ይጠፋብኛል።
ሰኞ ግን እንደዚህ ማለት አይቻልም። ይኸውልሽ ግጥሞቹን እንዳለ አዘጋጅ።
አይ ሰኞማ በደንብ ተዘጋጅ እኮ እሺ፣ አሁን ላክልኝ። ከአሁኑ እኮ አሁን ስልክ አታውቀውም በቃልክ?
በቃሌ አላውቀውም፣ ግን ዩቲዩብ ላይ እኮ search ብታደርጊው ምናምን ታገኘዋለሽ። እ?
እሺ፣ ስሙን መዝሙሩ እንዴት ነው የሚጀምረው?
ሙሽራዬ አበባዬ ብለሽ search ታደርጊ ይመጣል። ከዛ መዝሙሩ ሙሽራዬ አበባዬ።
እኔ እኮ የግራ ጎኔን ሳላገኝ መዝሙሩ ማለት ቀደመ፣ የሰርግ ቀደመ እንጂ እኔ እኮ የግራ ጎን የለኝም እኮ። ግን ይሁን ለአንተ ስል አክባሪ ስለሆንኩኝ እዘምራለሁ እንጂ ግራ ጎኔን እኮ guys።
ሰኞማ ሌሎችም አንድ ሶስት መዝሙሮችን በራስሽ ያው ትዘምሪያለሽ እኮ ቤታዬ።
በጣም ግን
በቃ የዝማሬ ነው የምናደርገው። ይኸውልሽ ምን እናደርጋለን መሰለሽ? አንድ ነገረ ክርስቶስን እንትን የሚል አንድ ዝማሬ፣ ከዛ ደግሞ አንድ ነገረ ማርያም እመቤታችን የሚወድስ አንድ ዝማሬ፣ ከዛ ደግሞ ከቅዱሳኑ እንደው ከቅዱሳን መላእክት ወይ ከጻድቃኑ ወይ ከሰማዕታቱ
ገብርኤል፣ እኔ ገብርኤል ልጅ ነኝ። ገብርኤል፣ በገብርኤል ቀን ነው የተወለድኩትኝ። የገብርኤል አንድ፣ አንድ የእመቤታችን፣ አንድ የሰርጉ እና አሁን ይህ ሁሉ ሶስት አምላክ በስንት ነገር እሺ እ
ስለዚህ ገብርኤልን አንድ ስለዚህ አንድ ጫጫታ ስላለ ነው ውጭ ስለሆነ፣ ስለዚህ አንድ የገብርኤል ዝማሬ ማለት ነው።
ምን አልከኝ?
አንድ የገብርኤልን ዝማሬ፣ ከዛ አንድ የእመቤታችንን፣ አንድ ደግሞ ያው የቃል ኪዳን ሰጪውን የፍጥረታት ጌታ የጌታችን ኢየሱስ ክርስቶስን አንድ ደግሞ ዝማሬ ትዘምሪልናለሽ ማለት ነው።
በስመ አብ ወመንፈስ ቅዱስ። እና በቅርብ ዘማሪ ነው ሆኖ ሶስት መዝሙር እንዴት ጭንቅላቴ ይችላል? ሁለት፣ እሺ፣ ሁለት በትክክል፣ አንድ ደግሞ መስል
ግጥሞቹን ትይዣቸዋለሽ ቤታ፣ ምንም ቀላል ነው። ማርያምን ግጥሞቹን ትይዣቸዋለሽ። ከዛ በኋላ ሰኞ ማታ ስንገናኝ በቃ መዘመር ብቻ።
አምላክ እግዚአብሔር ይርዳኝ። እሺ፣ እሞክራለሁ፣ ችግር የለውም። አልችልም ከማለት ቢያንስ እሞክራለሁ ማለት ይበልጣል።
እሺ ቤታዬ፣
እና
ደግሞ አምሮብሻል ዛሬ ምን ተገኝቶ ነው?
ያው ታይቶ የሌላ ገባ እንደሆነ ትዳር ሊመጣ ነው መሰለኝ። ለዛ ነው። አመሰግናለሁ።
እሺ ቤታዬ በቃ።
አሀ፣ እንደዛ ማድረግ እኮ እችላለሁ። ግጥሙን ጽፌ በወረቀት ግጥሙን ጽፌ ከዛ ከስር ድብቅ አርጌ እየዘመርኩ አነባለሁ።
አዎ ይቻላል።
እንዴ እንደዛ እኮ ይደረጋል እኮ፣ ያው እንትኑን ባይከፈት። እሺ አሁን እሺ።
አረ ይቻላል፣ መብትሽ ነው ቤታዬ፣ ትችያለሽ።
እሺ እንደዛ እሺ፣ አመሰግናለሁ። በጭንቅላቴ መያዝ ከባድ ነው ግን እሺ፣ እግዚአብሔር ያክብርልኝ። እንደዛ ነው። እና አሁን ወይ
በስመ አብ ይቆራረጣል። አንቺ አሁን ይሰማል።
አዎ በጣም እንትን እያልኩ
ቤታዬ ቀጥይ። ምን እያልኩ ነበር?
አይ ምንም አላልኩም። በቃ እንትን እየያዘ ስለሆነ አላስጨንቅ ብዬ ነው።
ልደትን አስገቢው። ልደት አለ አይደለ? ያ አስተዋውቅሻለሁ ያልኩሽ ልጅ አለ እዚህ ውስጥ አንድ በጣም መንፈስ ቅዱስ የራቀው ልጅ አለ። ልደት እስኪ አበባ ስጠኝ ልደት። አንድ የሆነ ሰፊ ፊት ያለው ልጅ profile
Guest ላይ አላከም።
Guest አላከም። Guest ላክ አንተ።
አንድ ቁጥር ጻፍ፣ ወይም ደግሞ ልደት ነው የሚለው፣ ልደተ ቃል።
ያ ልደት።
እስቲ ሞሉት እኮ guest ኡን። አሁን ምን ልታረጉ ነው? ሁሉ ሰው ሊዘምሩ ነው። ሞሉት።
ሁለት አረ ዘውሉ comment በጣም መጥፎ comment የሚጽፉ ሰዎች አላችሁ። በስመ አብ።
ምን እያሉ ነው? አንድ ቁጥር ጻፍልኝ በልልኝ፣ ወይ አንድ አበባ ይስጠን። ማን ነው? ለምን moderator ኦች block ወይ mute አታደርጉም?
በቃ ይኸው እንደዚህ ተዋወቂ። ይኸውልሽ ይኸው።
ጌታን ሰላም ልደት።
ሰላም።
እንዴት ነህ?
ሁሉ ሰላም?
እግዚአብሔር
አለሁ፣ እግዚአብሔር ይመስገን። ሰላም ነው።
መዝሙር የማይችለው ጓደኛዬ አንቺ የምትበልጪው አልከኝ ነው።
ያ በትክክል አትረሺም ማለት ነው።
አያረሳም፣ ያው አልረሳውም። እንትን ሰኞ መዝሙር አለ። አንተም ተዘጋጅተና እኔ እናንተ ነን የምንወዳደረው።
ምንም አያሳስብም። ተዘጋጅቼ እመጣለሁ። በዛውም በዚህ አጋጣሚ ለእሱም ትምህርት ይሆናል።
ንስሐ አባቷ እኮ ነኝ።
እኛ ስለማንችል ከእናንተ በልጣለሁ እያለ እያሰቃየን ነው።
በነገራችን ላይ ቤታዬ፣ እኔን ሲናገርብሽ እንደማትወጂ ንገሪው please።
እሱማ ንስሐ አባቴን ባትናገረው መልካም ነው፣ ግን በድምፅ ትበልጠዋለህ። እንደዚሁ ሳስበው በድምፅ ትበልጠዋለህ።
ባይዜ በማልበልጠው ነገር የለም። በእድሜ ብቻ ነው የሚበልጠኝ። በገንዘብ
ፎቶውን እኮ ፈለጋ አይቼው በስማ ቀጭን ሆነክ።
ተይ ቤታዬ፣ በመድኃኒዓለም ተይ፣ በእናትሽ።
ከኔ ጋር ከመተዋወቁ በፊት ነው እሱ።
ተይ፣ ተይ በእናትሽ።
እኔ ለእሱ ህይወት በረከት ነኝ። By the way።
አይ አይቼው ልልክልህ አልኩኝና ከዛ ትጉት አድርጌ አይቼው repost አድርጌ ቶሎ አመለጥኩ። ልጅ ሆነ።
ጭራሽ repost አደረግሽው ቤታዬ፣ ከጠላቶቼ ጋር ተባበርሽ።
እንዲህ አይደለም መጀመሪያ ግን መጀመሪያ ይሄ ለተንኮል የተፖስተው ለምንድን ነው ብዬ page ኡን ገብቼ ሳየው ሁሉም የኦርቶዶክስ ነው የሚለቀቀው።
እሱ ፎቶ ስታይ ምንድን ነው?
አይ ይሄ ጥሩ ነው ብዬ repost አደረኩ። የመጥፎ ቢሆን አላደርግም ነበር፣ ሪፖርት ነበር ማለት።
እና ስለዚህ ለሁለት ነው የምትወዳደሩት። ዳኛ እኔ ነኝ።
ይመጣል፣ የእውነቱን ተዘጋጅቶ ይመጣል።
አዎ ይመጣል። አረ እንደው በቅዱስ ሚካኤል እንደው ረፍ እንደው አረ በመድኃኒዓለም እንደው ነው ነውር ነው እንደው።
ጋብዞኝ ነው የሚገርምሽ።
ምን አይነት እንደው
ከአሁኑ እሱንማ ከአሁኑ እንዲህ እየጠጋገንክ ለሰኞ በደንብ ድምፁን አስተካክሎ እንዲመጣ ነው። ለእኔ አጋብዘኝም እንዲህ ፈለገ።
ቤታዬ፣ ላንቺማ በደንብ ነው እንጂ የሚጋብዝ መቼም መቼ
እኔ በጣም በጣም ጁስ እወዳለሁ፣ ወይም smoothie ም ከሆነ እወዳለሁ። እኔ የዓለም ፍጻሜ አልል መቼስ የኢትዮጵያ ነገር
ያዕቆብ በጣም ምስኪን ሰው ነው በነገራችን ላይ።
እ?
በጣም ምስኪን።
አንተ በጣም ምን ሆነህ ለምንድን ነው እዚህ የምታሳየው?
ደግ ነው በጣም።
በመድኃኒዓለም።
ካልበላችሁ ካልጠጣችሁ በቃ ስንገናኝ በቃ እንደዛ ነው የሚያደርገው ሁሌ።
አሳፋሪ ሰው።
ያስታውቃል፣ ሲታይ ያስታውቃል። እኔ ራሱ ከዛ ልላክልሽ ይላል ፊቱ ላይ እንዲህ ሳነበው ከኢትዮጵያ አገልግል ነገር ልላክልሽ የምትል ይመስላል።
እልክልሻለሁ ቤታዬ፣ ምንም እንዳታስቢ። ጾም ሳይገባ እልክልሻለሁ። እንደውም እንኳን አስታውሽ።
አልገባም እንዴ?
ሰኞ እንገናኝ እያለች ነው።
እሺ በልልኝ፣ እሺ ተዘጋጅ በል።
ምን አይነት በጣም መንፈስ ቅዱስ የራቀው ሰው እንደሆነ እግዚአብሔርን ስማ፣ ስጋዊ የሆነ ሰው። እኔ ነኝ ለሱ ምጸልይለት። በነገራችን ላይ ቤታዬ ገዳም እሄዳለሁ ለሱ ስል።
እኔ እስከ ሰኞ ድረስ እንደፈለግክ በለው።
ኧረ ተይው፣ እኔ ከሱ በኋላ ወዳጅነትን አቆማለሁ። ተይው።
ቆይ ጾም አልገባም እንዴ? ፈለገ ገብቷል እኮ።
አዎ፣ የጾም ጁስ ነው እሱ የሚጠጣው።
እንዴ የጾም ኦ ወተት ምናምን፣ እኔ ደግሞ ስጋ ይፈጫል እንዴ ይጠጣሉ ብዬ።
አይ ይሄ በወተት ምናምን የሆነ flavor እየተደረገ
በውሃ ነገር።
ያ።
አይ እኔ እኮ ጾም ልጀምር ነበር ግን አሞኛል።
እና ቤታዬ ኧረ እቺ ሰበብ ነች፣ እቺ ሰበብ ነች። አይ ሰበብ።
ስጋዬ ላይ ይደክምብኛል እንጂ እኔ ጾም ልጀምር ነበር። የነነዌ ጾም ማለት
እ እ እ
የነነዌ ጾም ነው።
ያ የነነዌ ጾም ነው። ለ3 ቀን ነው። ዛሬ ነው እኮ ነው የሚያልቀው። ዛሬ ማብቂያው ነው። ዛሬ ድረስ ጾም ነው ነበር።
ወይኔ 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 ቀድማችሁ አትነግሩኝም? ለ3 ቀን እጾም ነበር። ሆዴን እንኳን በጨርቅ አስሬም ቢሆን ሆዴን በጣም ነው ፈለገ ሆዴን በጣም ወዳለሁ። ግን አሁን እናንተ ጋር ምግቡም የጤነኛ ምግብ ነው። ገባክ? ተፈጥሯዊ ነው። ከጓሮ ቀንጠስ እያረክ ነው የምትሰራው። የዚህ ሀገር ምግብ ንገሩት። የአሜሪካን ሀገር ምግብ ብዙ ነገር ስለሚገባበት እ
Organic አይደለም። Organic አይደለም አይደል?
አይደለም። እናንተ አሁን ከጓሮ ማዘርዬ ቲማቲም ብትል ከጓሮ ተቀንጥሶ ይመጣልሃል። እኛ ጋር እዚህ ስለሌለ ለዛ ነው ያገኘውን ሁሉ የምንበላው።
አይ ትክክል ነሽ፣ ትክክል ነሽ ቤታ። የዚህ ስመጪ ግን እኔ እጋብዝሻለሁ፣ ቃል ገብቻለሁ።
እሺ የጾም ነው።
አይ የፍስክ ነው እንጂ ቤታዬ።
እሺ፣ እኔ ብያለሁ እንደሱ።
አይ እራት ነው የምጋብዛት።
እራት አስፈላጊ ነው።
ያ እራት ነው የምጋብዛት ቤታዬ።
አይ ደስ ይለኛል።
እኮ።
አይ እኔንም ትጋብዙኛላችሁ ነው?
ለአንተ ጁስ እንገዛልሃለን።
ለአንተ ጁስ እንገዛለን።
ልጅ ነው ብላችሁ ነው። ዲያቆን፣ እኔ ደግሞ ጠዋት ወተት ይዤላችሁ እመጣለሁ።
ማለት ጠዋት እሷም ወደ ቤቷ እኔም ወደ ቤቴ ነው የምንሄደው።
ኧረ ማታውን እራት በልተን ነው የምንሄደው።
ወደ ቤታችን።
ወደ ቤታችን።
አዎ፣ ወደ የቤታችን ነው የምንገባው። ጠዋት ወተት ይዤላችሁ እመጣለሁ ይላል። አይሽ
ያልጠራሁት ጾም ስለሆነ ሆድክ እንዳይጮህ ብዬ ነው።
ምን already ይኸው ፍስክ የሆነ ሰው አጠገቤ ተቀምጦ ምን ሆነ ይጮሃል ቢታይ።
አሁን አመንኩኝ። ስልኩን ዝቅ ስታደርግ አመንኩኝ። ሀብት ነው የሚመስለው።
እና ቤታዬ ቁጠባ ጀምሬያለሁ ብለሽ
ንስሐ በየቀኑ ንስሐ ግቡ ተብላችኋል። ንስሐ በየቀኑ መግባት አለባችሁ። ባለፈው እኮ ስለ ንስሐ ተምረናል፣ ረስታችሁትም። እና አንድ መዝሙር ትዘምርልናለህ ከመውጣት በፊት?
ኧረ ቤታ በእናትሽ፣ ኧረ በመድኃኒዓለም ኧረ እንደው በመድኃኒዓለም እ
ውጭ አይ ይቅር ይቅር፣ በቃ እሺ፣ ለሰኞ።
ለሰኞ ሰኞ ነው የምዘጋጀው።
እሺ ለሰኞ እና
እና ቁጠባ ጀምረሻል?
በጣም እየቆጠብኩ ነው።
አስፈላጊ ነው በጣም መቆጠብ። በጣም ቆጥቢ አላልኩም እኮ እኔ፣ ቁጠባ ጀምሪ።
አይ በስሱ ነው እየቆጠብኩ ያለሁት። በጣም ካልከኝ ግን በጣም።
አይ ችግር የለውም። እስኪ ቆይ ችግር የለውም። ምን አለ መሰልሽ አንዳንድ ጊዜ
ንገረኝ ፈለገ፣ ከመውጣት በፊት የስምህን ትርጉም ንገረኝ።
የስሙ ትርጉም ምን ማለት ነው መሰለሽ ቤታዬ፣ ጫጫታ ነው አይደለ? ትንሽ ይሰማል ድምጼ?
አዎ ትሰማለህ። አዎ።
አትሰማም፣ አትታይም።
የፈለገ አትናቴዎስ ማለት አይ ይኸውልሽ ይሄ መንፈስ ቅዱስ የራቀው ልጅ ፈለገ አትናቴዎስ ማለት የቅዱስ አትናቴዎስን ፈለግ መከተል ማለት ነው። አትናቴዎስ ብዙ ሰዎች ያውቁታል። ያው አሪዮስ የተባለ አንድ ሰው ወልድ ፍጡር ነው ብሎ የክህደት ትምህርትን ባስተማረ ጊዜ ትምህርቱን ተከራክሮ የረታው፣ ትምህርቱን ተከራክሮ ያሸነፈው አትናቴዎስ የተባለ የግብፅ 23ኛ ፓትርያርክ እና ያው ይሄ ቅዱስ አባት በሕይወቱም ጭምር እጅግ በጣም ሰባኪ የሆነ፣ እጅግ በጣም ልዩ እና ቅዱስ የሆነ ሐዋርያ ነው፣ አገልጋይ ነው፣ ካህንም ጭምር ነው። So ፈለገ አትናቴዎስ ማለት የቅዱስ አትናቴዎስን ፈለግ መከተል ማለት ነው። ዛሬም ያው የኛ ዓላማ የኛ ፍላጎት በስራ ቦታቸው፣ በትምህርት ገበታቸው፣ በተለያየ ቦታ በሚኖሩበት መንደርም ጭምር ልክ እንደ አትናቴዎስ አርዮሳዊ የሆኑ ትምህርቶችን በአጠቃላይ ተከራክረው መርታት የሚችሉ ሰዎችን መፍጠር ነው የኛ ዓላማ ማለት ነው። ቤታዬ ለምሳሌ ቤታ ባለችበት የክህደት ትምህርት ሲነሳ በፍጹም ቤተክርስቲያን እንደዚህ አታስተምርም ብላ የቤተክርስቲያንን ትምህርት የምታቀብ፣ ለሌሎች እህቶቿም ሌሎች ወንድሞቿም በተመሳሳይ ባሉበት የክህደት ትምህርት ሲነሳ የለም የኛ ቤተክርስቲያን እንደዚህ አታስተምርም ብለው የሚከራከሩ የሚያቀሙ ትውልዶችን መፍጠር ዓላማ ያለው ስም ነው ማለት ነው። ይህ ስም ፈለገ አትናቴዎስ ማለት ያ ነው።
እሺ ጥሩ፣ በደንብ በጥሩ ነው የገለጽከው። እኔ እኮ ፈለገ ስትል ፈለገ የሚባል መጽሐፍ ቅዱስ ላይ ያለ ይመስለኝ ነበር። ፈለገ አሁን ገባኝ። ፈለገ ልደት ያብራራልናል።
ልደት ማለት ነው።
ልደት ማለት ክርስቶስ የተወለደበት ነው።
አብ አንቺ የተማርሽ በቃ አገኘሽ ሙሉ ሀሳቡን። ተባረኪ እህታችን።
እንዴ no no፣ በእኔማ እንደዚህ አታልፍም። ቀስ ብለክ ንገረን እንጂ አብራራው እንጂ።
አይ
ስሙ ነው እሱ ትክክለኛ ስሙ ነው።
ልደት
ልደተ ቃል፣ ልደተ ቃል።
ኦ ልደተ ቃል የእግዚአብሔር ቃል ማለት ነው። እግዚአብሔር የተወለደበት ቃል እንዴት አድርገህ
ያው ቃል እግዚአብሔር ነው። የእሱን ውልደት ነው የሚያሳየው። የቃል ልደት የአምላክ ሰው መሆን ትምህርት ማለት ነው። ወይም ደግሞ ልክ በአጭሩ የገና በዓልን የሚገልጽ ስም ነው። ጌታ ተወለደ እንደማለት ነው። ልደተ ቃል ማለት ነው።
ለምንድን ነው ትኩ ነው የሚያይሽ? ቤታዬ ለምንድን ነው ትኩ?
ስሜ ራሱ በነገራችን ላይ ፈለገ ደጋግሞ ሲጠራው ያዛገዋል። አንዳንድ መንፈስ ቅዱስ የራቃቸው ሰዎች ይከብዳቸዋል ይህ ስም።
የኔም እኮ የቤተ ክርስቲያን ስም ነው፣ መጽሐፍ ቅዱስ ስም።
የአንቺ ቤቴል ነው።
የትኛው ቤተ ዮ የሚለው ነው ወይ?
Yes፣ እንዴት አወቅ?
ቤቴል ነው።
አዎ፣ እንዴት አወቅ?
ያስታውቃል።
አይ አትዋሽ፣ ውሸት ውሸት ጥሩ አይደለም። ተናገር እውነቱን።
እንዴት? እውነት?
ገምተህ ነው?
እውነት ቤቴል አይደል?
አዎ።
ገምቼ ነው።
እሺ፣ ትርጉሙን ታውቀዋለህ?
አይ አላውቀውም። ምን ማለት ነው ቤታዬ?
እኔስ ባውቀው ምን አስደበቀኝ አልነግርህም እንዴ? የነገሩኝ ቤተልሔም እግዚአብሔር ያኛው ቤተልሔም እግዚአብሔር ከኢየሩሳሌም ቤተልሔም ግርግም የተወለደበት ነው ቤተልሔም። ቤቴል ደግሞ እስራኤል ነው፣ እስራኤል ሀገር ውስጥ መሰለኝ የሆነ ግንብ መሰለኝ፣ የሆነ የቤተ ክርስቲያን ግንብ፣ I don't know፣ ብቻ ረስቼዋለሁ። ረጅም ጊዜ ነው የነገሩኝ ማለት ነው። ያወጣልኝ ሰውዬ በአምስተኛው
ትክክለኛ ትርጉም አለው ራሱን የቻለ ቤታዬ። ቤቴል ማለት ትክክለኛ ትርጉም አለው። ጌታን እውነቴን ነው።
ብፈልግ ይኖረዋል።
አዎ፣ ቤቴል ማለት ዳቦ ማለት ነው። ቤተልሔም ማለት የዳቦ ቤት ማለት ነው።
ዳቦ።
እግዚአብሔር ወይም እንጀራ።
ወይኔ እናቴ፣ እየቀለድኩ ነው።
ዳቦ ማለት
በለጋ አይሆንም፣ አይሆንም፣ አይሆንም።
እውነት?
እንዴ!
እውነት እውነት።
ሰውዬው እኮ ከመሞቱ፣ ያወጣልኝ ሰውዬ እኮ ከመሞቱ በፊት እኮ እስራኤል ሀገር ውስጥ ነው የሆነ ግንብ ነው ምናምን ብሎ ነው የነገረኝ። ዳቦ።
አዎ። አይ ቤተልሔም ማለት የህብስት ማለት ነው።
ወይኔ አላውቅም ነበር ዛሬ።
ዳቦ ወይ ህብስት ወይ እንጀራ ይኸውልሽ፣ ወይ ዳቦ ወይ ወይ እንጀራ።
ህብስት አውቃለሁ ዳቦ እንደሆነ፣ ህብስት አውቃለሁ ዳቦ እንደሆነ።
አዎ yes፣ ትክክለኛ ትርጉሙ ዳቦ ነው። በእኛ በሀገረኛ ስናደርገው እንጀራ እንለዋለን።
ወይኔ ለምን ነገርካቸው? አሁን በቃ ዳቦ ዳቦ ነው የሚሉኝ። ወይኔ ጉዴ ፈላ።
ምን ችግር አለው?
አላውቅም ነበር እስከ ዛሬ።
መጥፎ ትርጉም እኮ አይደለም ዳቦ፣ መጥፎ ትርጉም እኮ አይደለም። ለምን መሰለሽ? ቤተልሔም ማለት የዳቦ ቤት ማለት ነው። የህብስት ቤት ማለት ነው። ምን ማለት ነው? ከምን ጋር ተያይዞ ነው? ሰዎች በ negative ነገር መተርጎም የለባቸውም። እውነተኛ የሆነው ለምሳሌ ቅዱስ ዮሐንስ አፈወርቅ፣ በደንብ አድርጋችሁ አዳምጡኝ እሺ። ዮሐንስ አፈወርቅ እመቤታችንን ከሔዋን ጋር እያነጻጸረ ሲያመሰግናት ምን ይላል መሰላችሁ? ሔዋን ዕፀ በለስን ቀጥፋ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ወይ አንቺ ግን እውነተኛ የሆነውን ህብስት አስገኘሽልን ይላታል። አስገኘሽልን እና ዓለም ሁሉ የዳነበት እውነተኛ የሆነው ህብስት ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም ነው የተወለደው። So ያቺ ቦታ ቤተልሔም የተባለችው ለዛ ነው። ቤተልሔም ማለት የህብስት ቤት ማለት ነው። ደግሞ ዳቦ ቤት ወይ እንጀራ ቤት ማለት ነው።
አሁን
እውነተኛ የሆነው፣ አዎ፣ እውነተኛ የሆነው ዓለም ሁሉ የዳነበት እውነተኛ ህብስት የተገኘበት እ እ
የእግዚአብሔር ቤት ማለት ነው። የእግዚአብሔር ቤት ነው የሚሆነው። የእግዚአብሔር ቤት
አይደለም፣ no፣ የህብስት ቤት ወይ የእንጀራ ቤት ማለት ነው። ወይ ዳቦ ቤት ማለት ነው። ቤቴል ማለት ደግሞ ወይ ህብስት ማለት ወይም ደግሞ እንጀራ ወይ ደግሞ ዳቦ ማለት ነው።
ወይኔ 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 ወይኔ! አይ እሺ ይሁን። መቼስ ከመጽሐፍ ቅዱስ ስሙ እኮ ሲሰማ እኮ ደስ ይላል እኮ። እንትን የአባቴ ስም ደግሞ ስሙን እንዳትጠቅስ ግን ቃሉ ልንገርክ፣ የመጽሐፍ ቅዱስ ነው። አሳ ነባሪ ውስጥ 3 ቀን አሳ ነባሪ ውስጥ የኖረ።
ዮናስ።
አዎ።
ዮናስ ማለት ደግሞ ምን ማለት ነው ታውቂያለሽ? ዮናስ ትርጉሙ የዋህ ወይም ቅን ማለት ነው። ዮናስ ማለት ዮናስ በሚል ስም የምትጠሩ ሰዎች ካላችሁ የስማችሁ ትርጓሜ ያ ነው። የዋህ ወይም ደግሞ ቅን ማለት ነው።
እንደ አሳ ነባሪ ውስጥ ሆድ ውስጥ የኖረው እሱ አይደለም እንዴ?
አዎ፣ ዮናስ ዮናስ።
አዎ። እሺ ሌላ ደግሞ ልጠይቅህ ማለት ነው። እንደ ዛሬ ጥያቄ አበዛውብን። ዮሐንስ ማለት ነው። ዮሐንስ፣ ዮናስ okay፣ አሳ ነባሪ ነው። ዮሐንስ ደግሞ አንገቱን ተቆርጦ ለ13 ቀን ነው እየዞረ ያገለገለው ዮሐንስ ነው።
አዎ።
ትክክል ነኝ። Okay።
መጥምቀ መለኮት፣ መጥምቁ ማለት ነው። ወንጌላዊ ሳይሆን መጥምቁ ዮሐንስ።
ዮሐንስ እግዚአብሔርን የጠመቀው በዮርዳኖስ።
አዎ፣ ያ ጌታችን ኢየሱስ እና ዮሐንስ ማለት ደግሞ በነገራችን ላይ ሐሴት፣ ፍስሐ፣ ደስታ ማለት ነው። በዛ ስም ለመጀመሪያ ጊዜ የተጠራው መጥምቀ መለኮት ነው። ከወንጌላዊም ከቅዱስ ዮሐንስ በፊት፣ ከነ ቅዱስ ዮሐንስ አፈወርቅም በፊት በዛ ስም የተጠራው መጥምቀ መለኮት ቅዱስ ዮሐንስ ነው። በዛ ስም የተጠራበት ምክንያት ደግሞ ካህኑ ዘካርያስና ቅድስት ኤልሳቤጥ የመውለጃ ጊዜያቸው አልፎ ነበረ። አረጋውያን ነበሩ። በዛን ጊዜ እግዚአብሔር አምላክ የልባቸውን ቋጠሮ ፈቶ ልጅ ስለሰጣቸው በቤታችሁ ሐሴት፣ ፍስሐ፣ ደስታ ይሆናል ሲል መልአኩ ገብርኤል የልጅን ስም ዮሐንስ ትለዋለህ ብሎታል። እና የዮሐንስ ማለት ትርጓሜው ሐሴት፣ ፍስሐ፣ ደስታ ማለት ነው።
Yeah, okay፣ ጥሩ።
ቤቴል ምን ማለት ነው?
ዳቦ። ይሄ አይደለም። ድጋሚ ድጋሚ ፈልግልኝ። እንደዛ አይሆንም ግን።
ምን ልፈልግልሽ ቤታዬ?
ቤቴል ትርጉሙ ሌላ ነው ያለኝ ሰውየው።
አይ አሁን ለምሳሌ ምን አለ መሰለሽ፣ ዮሐንስ ትርጉሙ ምንድነው ሲባል ትርጓሜው ቅድም እንዳልኩሽ ሐሴት፣ ፍስሐ፣ ደስታ ማለት ነው። ግን አንዳንድ ጊዜ ሰው ከግብሩም አንጻር ስምን ያወጣል፣ ከትርጉሙ ሳይሆን ከግብሩ አንጻር። ለምሳሌ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ከግብሩ አንጻር የዛን ቅዱስ ሐዋርያ ፈለግ እንዲከተል ብለው ልጃቸውን በዛ ስም ሊሰይሙ ይችላሉ። በወንጌላዊ ዮሐንስም ስም ልጃቸውን ሊሰይሙ ይችላሉ። ከግብሩ አንጻር ማለት ነው እንጂ የስሙን ትርጉም አውቀውት ላይሆን ይችላል። ብዙ ሰዎች አንዳንድ ጊዜ ስም የሚሰጡት።
Okay። ግን ውጭ ሆነክ ብዙ ጠየቅንክ፣ አከበርንብህ እንዴ?
ምናሽን ቤታዬ?
ውጪ ስለሆንክ ብዙ እየጠየቅን ነው። እንትን ከከበደክ ላይ ካላረድ እንትን ጫጫታው እንትን ካለክ ንገረኝ። ዝም ብዬ ጥያቄ እንዳላበዛ።
እንትን ልበልና ችግር የለውም። ሰኞ ሰኞ ጥያቄዎችን ይዘሽ ነው ቤታዬ። እሺ፣ እግረ መንገድሽን ከዝማሬው ጎን ለጎን ያ ጥያቄዎችን ይዘሽ ነው እናወራለን። እሺ።
እሺ። ልትወጣ ነው?
እሺ ቤታዬ። አዎ ልወጣ ነው። አዎ አውቃለሁ እንደምናፍቅሽ፣ ግን ያው የግድ መውጣት አለብኝ ቤታዬ።
በቃ እስከ ሰኞ እንግዲህ ትናፍቀኛለህ። ከንስሐ አባቴ አትጥፋ።
ቤታዬ እኔም በጣም ትናፍቂኛለሽ የንስሐ ልጄ።
እሺ፣ በቃ ቻው በልልኝ። ልደተን ልደታ ልደተን።
እሺ ቤታዬ እልሻለሁ። Bye bye።
መልካም ቀን። እሺ።